ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። ዛሬ እንግዲህ የመጣነው በሶስት ፍትፈታ ነው ማለት ነው። አንደኛው ሀይሚዬና ብሩኬ፣ ሁለተኛው ደግሞ የተንቢ ለምለምና አለም ማለት ነው። ሶስተኛው ደግሞ ዊና ማለት ነው። እና መጀመሪያ ከሀይሚዬ ልጀምር። ሀይሚዬ እንግዲህ እንደምናውቃት ሸግዬ ቆንጆ ልዕልት እንዲሁም ደግሞ ፋፍሽ ያለች ሁሉ ነገር የሚያምርባት ናት፣ በነገራችን ላይ ማለት ነው። የእውነት ነው የምላችሁና በጣም የምትለይ በጣም ሁሉም ነገር የሚያምርባት ንዴት፣ ብስጭት፣ ደስታ፣ ማዝናናት፣ ማስተማር የምታውቅ አሪፍ ልጅ ነች ማለት ነው። እና እንግዲህ ብሩኬን ዛሬ ዘና ፈታ አድርገዋለች ማለት ነው። በነገራችን ላይ ትምህርትም ነገር አለው ማለት ነው። ምክንያቱም ሴት ልጅ ይንበረከኩላታል እንጂ አትንበረከክም ይላል የሆነ ፊልም ላይ ማለት ነው። እና አሁንም እንግዲህ ያው ለምትንበረከኩ ሴቶች አትንበርከኩ፣ ወንዶች ይንበርከኩላችሁ ለማለት ነው ማለት ነው። እና ከዛም ባለፈ ደግሞ እኔ የብሩኬ ብቻ ነኝ፣ ሌላ የምትመጡ ሴቶች ዳይ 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 ብላለች ማለት ነው ሀይሚዬ። እሱ ደግሞ እውነት ለመናገር አውሮፕላን እገዛልሃለሁኝ እያለችው እኔ አልፈልግም፣ ሀይሚዬን በገንዘብ አልሸጣትም፣ እሷ ትበልጣለች፣ አበባም ደግሞ እኔ እገዛላታለሁ ብሏል ማለት ነው። እውነት ነው። የሰው ልጅ እኛ የሰው ልጆች እቃ አይደለንም ማለት ነው የምንሸጠው፣ ወይም ልብስ አይደለንም የምንሸጠው ማለት ነው። ፍቅር ዝም ብሎ የሚሸጥ የሚለወጥ አይደለም። ዘመን አመጣሽ ሆነና ያው እኛ እናማታዋለን እንጂ ከወደ ከወዲህ ፍቅር ትልቅ ነገር ነው። ፍቅር ኃያል ነው። ፍቅር ክርስቶስ ነው ማለት ነው። እና ትልቅ ትምህርትና የሚያዝናና ነገር ሀይሚዬ አስተምረናለች ማለት ነው። በጣም በጣም ደስ ይላል። የእውነት ሀይሚዬን እንወዳታለን። በነገራችን ላይ ከስተጀርባ ማለት ነው ፋፍሽ እያለ ይሄ አዝግ የሆነ ሀሰን ነበረ ማለት ነው። እና እንዲህ በይ እንዲህ በይ እንዲህ በይ እያለት የእውነት ለመናገር የእውነትም ወንድ ሆና ነው የመጣችው ማለት ነው። የምሬ ነው የምላችሁ። እንደዚህ ለጣጥፋ ምናምን እንደዚህ ለጣጥፋ ፀጉሯን እንደዚህ አድርጋ ብሩኬም ደግሞ ዘና አለ ማለት ነው። እንደዚህ ነው በቃ የእውነት ጓደኝነት እንደዚህ ነው። የሆነ በቃ አብሮ መስራት አብሮ መተባበር እንደዚህ ነው ማለት ነው። እና ፋፍሽ ብለው ደስ ብለው የሚያዝናና ቪዲዮ ሰርተውልናል ማለት ነው ውዶቼ፣ ማሮቼ፣ ፍቅሮቼ። እና ያው ከነ ብሩኬና ከነ ሀይሚ ይችን ካልን ይበቃናል ማለት ነው። ምክንያቱም ብሩኬና ሀይሚ ያው ሁሌም መልካም ነገር ጥሩ ነገር ነው የሚሰሩት። መልካም ነገር እንማርበት፣ ጥሩ ነገር የምንማርበት፣ አብሮነትን፣ ጓደኝነትን፣ መተሳሰብን የምንማርበት ነው የእውነት ከነሱ ማለት ነው። ምክንያቱም እንደነ አብርሽ እንደነ ሩታ ምናምን የሆነ የሚጨመላለቅ ነገር አይሰሩም። የሚሰሩት አብሮነትን ነው። ምክንያቱም አንዴ በሀሰን፣ አንዴ በብሩኬ፣ አንዴ በሀይሚ እንዲሁም በሙቢ በሚፍታህ እያሉ ሁሉንም ዩቲዩብ እያዳረሱ በአንድ እየተጋገዙ ይሰራሉ ማለት ነው። እኛም ደግሞ ባለችን አቅም እየተጋገዝን እንስራ ማለት ነው። ያ ፍቅርን አንድነትን ያጠነክራል እላለሁ ማለት ነው። ይሄ ነው እንግዲህ የማስተላልፈው። ሌላው ነገር የተንቢ እና አለም እንትና አለም ማለት ነው። ይቅርታ አለም እንግዲህ እንደምናውቃት ሆነ አዲስ አበባ የጎጃም ልጅ ነች እና አዲስ አበባ አባቷ አምጥቶ ሰው ቤት ነበረች ማለት ነው። እንደኛ ያው ሰራተኛ ነበረች ማለት ነው። ነገር ግን 3 ወር ሙሉ ቤት እየገዘገዘቻት አሰሪዋን ያለምንም ደሞዝ ያለምንም ክፍያ አውጥታ እየጣለቻት ነበረች እና እንደ አጋጣሚ ደግሞ ለምለም አግኝታት አመጣቻት ማለት ነው። እሷ እንደውም በጣም ግራ ተጋብታ ነበር፣ ግን በስተመጨረሻ በቃ ወስና አመጣቻት። ፀጉሯን ላጨቻት፣ ልብስ ገዛችላት፣ ብዙ ነገር አደረገችላት ማለት ነው። እና መልካምነት እንደዚህ ነው። ከዛ ልጅቷ ግን በኋላ ምን ሆነች? በጣም ተቀየረች። ጥሩ ጥሩ መልበስ፣ ጥሩ ጥሩ መናቅ፣ እንደው እውነት ለመናገር ከየተንቢ ጋር አንድ ነው የሆኑት ማለት ነው። እና የተንቢ ራሱ በጣም ነው ደስ ያላት። ምክንያቱም በቃ የዋህ ነች። እኔ አሞኝ ወገነቴ ነው ብቻ እንደዛ የሚባል አገር እንደሄድን እናቴስ እናቴ ናት፣ እህቴስ እህቴ፣ ግን በቃ እሷ ጎንበስ ስል የሆነ ነገር ሲሆን በቃ አብራኝ ነበረች እና በጣም በጣም ትለያለች ልጅቷ፣ የዋህ ልጅ ነች እያለች ነበር። ደግሞ ወደፊት እናቷን ሊያፈላልጉ ይሄዳሉ ማለት ነው ወደ ጎጃም። በዚህ አጋጣሚ እንግዲህ ይህች ልጅ የምታውቋት እናቷንም የምታውቁ ብታገናኟቸው የእውነት ደስ ይላል ማለት ነው። ስለዚህ ባለፈው እንግዲህ ለበዓል ማለት ነው የተንቢ ሀበሻ ልብስ በጣም ትወዳለች አለች አለም ማለት ነው። እና ሀበሻ ልብስ ገዝታ surprise አድርጋት ነበረ። ያንን ያየ ወንድማቸው የሀበሻውን ልብስ እኔ ልክፈል ሲል አይ እሱን እኔ ነይቻለሁኝ፣ ነገር ግን አንተ ከገዛህልን ስትለው ለምለምዬ ታውቃለችው ግልጽ ነች ማለት ነው። እና ምርጥ ሽፈን ያበደ ሽፈን ገዝቶላቸዋል ማለት ነው። ምን እሱ ብቻ ከዛ በኋላ ብሩ ይተርፋል። የተንቢ እኮ አደገኛ ነች፣ በጣም ጎበዝ ነች ማለት ነው። ጆሮዋን አስበሳቻት ማለት ነው። እንደገና ደግሞ የአንገት ብር ገዛችላት ማለት ነው። ልጅቷ እንዴት እንደተደሰተች የምሬ ነው የምላችሁ፣ በጣም ነው የተደሰተችው። ይለያል ማለት ነው የእሷና የእውነት እንደዚህ አይነት እህት፣ እንደዚህ አይነት ቤተሰብ፣ እንደዚህ አይነት ጓደኛ በቃ ያጋጥመን፣ አብረን እንኑር በሉ ማለት ነው። የምሬ ነው የምላችሁ። ምክንያቱም መልካምነቷ በጣም ይለያል። በዛ ላይ የልጅቷ ደስታ፣ የሰውን ደስታ ማየት እጅግ እጅግ ደስ ይላል ማለት ነው። እንደዚህ ወደ ሚዲያው በቃ ዩቲዩብ ላይ ታመጣታለች፣ አብረው ይሰራሉ፣ አብረው ይበላሉ፣ አብረው ይጠጣሉ። አትለያትም። ምክንያቱም ለምዱ ታውቃላችሁ፣ እውነት ለመናገር ስለምትለይ ነው የተንቢ ማለት ነው። የተንቢ ጀግና ነች፣ እውነት ለመናገር ከሁሉም ትለያለች ማለት ነው። እንዲህ የምላችሁ ለወንድሞቿ ዩቲዩብ ከፍታ የሰጠችው እሷ ነች። ለእህቷም እንደዛው ምክሯ ምኗ አሁን እንደዚህ ወደ አዲስ አበባ ሸገር ሂደው ተንበጫበጩ እንጂ መሰረቷ ግን እሷ ናት ማለት ነው። እና የሰው ልጅ የዋለለትን ውለታ መርሳት የለበትም በነገራችን ላይ፣ ምክንያቱም ከሰባቱ ኃጢአቶች ውስጥ አንዱ ውለታ መርሳት ነው ይላል ማለት ነው። ከሰው ጋር ብትጣሉ ብዙ ነገር ቢፈጠርም የዋለላችሁን ውለታ በፍጹም እንዳትረሱ ማለት ነው። ሁሌም አመስግኑ፣ ሁሌም ጸልዩላችሁ በየሃይማኖታችሁ ማለት ነው። እና ሲሆን ሲሆን መታረቅ መልካም ነገር ነው። ግን ካልሆነ over ከሆነ ግን የዋለላችሁን ውለታ አለመርሳት የተሻለ ነው ማለት ነው። እና ያኔ አሁን የተንቢ ስለ ወንድሞቿ ምናምን ሚዲያ ላይ አምጥታ ስትናገር የሚሰርባት ሞልቷል። አንቺ አይደለሽም ወይ የከፈትሽላቸው? ለምን እንደዚህ ታደርጊያለሽ? እና ታዲያ ምን ታድርግ? እንዲለወጡላት ነው እንጂ እኮ እሷ ይሄን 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 ስሩ ብላ ሚዲያ ላይ አልተናገረችም። እሷ የሚያስተምር የሚያዝናና ስሩ ነው እንጂ አገር ጉድ የሚያስብል ቪዲዮ ስሩ አላለችም ማለት ነው። ምክንያቱም የተንቢ እንደዛ አይነት ልጅ አይደለችም። እኛ የምናውቃት እንግዲህ ከመዳም ቅመም ከአረብ ሀገር ጀምረን ነው። ትመክረናለች፣ ገንዘብ አታጥፉ፣ እንዲህ አድርጉ፣ ይህን ስሩ። እውነት ለመናገር ንግድ ራሱ እዝዝዝዝ ቦታ ላይ ያዋጣችኋል። እንደዚህ አይነት ንግድ ስሩ፣ ገንዘብ ያዙ ትላለች ማለት ነው። እና ባለፈው እንደውም በህመሟ ምክንያት እኔ ምንም ምንም ሳለብስ ሳላጌጥ በጣም ነበር ውስጤ የተጎዳው፣ በጣም ነበር ውስጤ የተረበሸው እና እራሳችሁን ጠብቁ አለች ማለት ነው። እና የመዳም ቅመሞች እንግዲህ ከራሴ ጀምሮ እራሳችንን እንጠብቅ። እኛ ያው ለሰው እየኖርን ለራሳችን መኖር አቅቶናል ማለት ነው። እንግዲህ ይህንን እግዚአብሔር አላህ እንዲሁም በየሃይማኖታችን ፈጣሪ ይርዳን ማለት ነው እንጂ እውነት ከባድ ነገር ነው ህመም፣ ግን እሷ ተሽሏታል ማለት ነው። እና ያው ይችን ታልኳችሁ ግን በጣም በጣም ደስ ብሏታል ማለት ነው። ለምለምም ታውቃላችሁ፣ ለምለም በነገራችን ላይ ጢንጥዬ ማለት ነው። ጢንጥዬ ደስ እንትን ስጦታ ያስደስታታል። በጣም ነው የምትደሰተው ማለት ነው። እና ልክ እንደ ሕፃን ልጅ ፍንድቅድቅ ነው የምትለው። የምሬ ነው የምላችሁ። አለምዬም ደግሞ እንደዛው በጣም ደስ ብሏታል ማለት ነው። ሁሉንም ነገር ስትሰጥ በቃ ስትበሳ ምናምን በጣም ደስ ብሏት፣ በዛ ላይ ደግሞ የየተንቢ ግቢ በጣም ነው የሚያምረው ማለት ነው። ቡናቸው ምናቸው ፏፍሽ እያሉ ደስታቸውን አጣጥመዋል ማለት ነው። እና በጣም ደስ ይላል። ጀግንነት፣ መልካምነት ከሷ እንማር ማለት ነው። ምክንያቱም እኛም እሷ ያለችበትን አልረሳችም። እውነት ለመናገር አንዳንድ ሰው ያለበትን ይረሳል ከተለወጠ በኋላ ማለት ነው። ግን እሷ ያለችበትን ያደገችበትን የመጣችበትን አልረሳችም ማለት ነው። እና ከዚህ እንማር።
ማንም ሰው ያለፈበትን የመጣበትን መርሳት የለበትም። ወግ ባህሉን መርሳት የለበትም። እንደዚህ አይነት ነገሮች እንማር። ብዙ ነገሮች የማይረቡ ነገሮች ያለ ጭንቅላታችን ውስጥ የምናስገባው ግን መልካም መልካም ነገሮችን እንማር ማለት ነው። ሌላው ደግሞ ወደ ዊና እንግዲህ መጥቷል ማለት ነው። ያው እህቱ ሞታ ነበረ። በዛ በየቲክታኩ በየሁሉም ላይ እንደውም ግማሾቹ ውሸት ነው እውነት ነው እያሉ፣ ግን እውነት ነው። ያው እህቱ አርፋ ነበረ እና ያለው ብዙ ነገር ያየሁበት ብዙ ነገር የተከፋሁበት እኔ ወደ ሚዲያ ስመጣ በቃ የሚያስደስት የእናንተን ዘና የሚያደርግ ነገር ለማምጣት ብዙ እታገላለሁ። ግን ደግሞ እኔ ጋር ያለው ሀዘን ብዙ ነገር ነው እና ለዛም ደግሞ ይቅርታ። ነገር ግን ብዙ ነገር ያየሁበት ነው። በቃ እኔን እንኳ የማይወዱኝ ሰዎች ከጎኔ ነበሩ አለ ማለት ነው። በዚህ አጋጣሚ አመስግኗል ሁላችሁንም የሚዲያም ቅመሞች ማለት ነው። በየ commentator ኡ በየቲክታኩ ላይ የሄዱ እንግዲህ ፎቶውን እየለጠፉ እግዚአብሔር ያጽናህ፣ አላህ ያጽናህ እያሉ መልእክታቸውን አስተላልፈው ነበር ማለት ነው። እውነት ለመናገር እና እጅግ እጅግ ደስ ይላል። ያው እንግዲህ እኔም በዚህ አጋጣሚ ነፍሷን በአጸደ ገነት ያኑር። ሁላችንም ወደዛው ነን። እግዚአብሔር ተሳስቶ አያውቅም። እኛም መቼ እንደምንሄድ አናውቅም ማለት ነው። ፈጣሪ ለንስሐ ሞት ያብቃን። ያሳዝናል። በዛ ላይ ግን እኔ ግርም ያለኝ ነገር የእውነት ማለት ነው commentator ኦች comment ላይ የምትጽፉት ነገር በጣም ነው የሚገርመው። የእውነቴን ነው የምላችሁና አሁን ይሄ እንትና ወንድሜ እግዚአብሔር ያጽናህ የሚል ጽሁፍ ማርክ ጽፎለት ነበር ማለት ነው እና reply ብለው አንተ አስመሳይ፣ አንተ ምን ቆይ እኔ የምላችሁ ውዶቼ ማለት ነው ሁላችንም እውነት ንጹህ ነን። እያንዳንዳችን ውስጣችን ንጹህ ነው። የእውነት ንጹህ የለም ማለት ነው። ራሳችንን እንፈትሽ። ምክንያቱም ንጹህ ሕፃንና ፈጣሪ ብቻ እግዚአብሔርና አላህ ብቻ ነው። ሁላችንም እንሳሳታለን። ደግሞ እሱ እኛ የሰው ልጅ ይሳሳት፣ ተንኮለኛ ይሁን ምን ይሁን እንዴት አውቀን ነው የምንለው? ይህንን ልጅ እኮ የምናውቀው በሚዲያ ነው ማለት ነው። ምን አጠፋ? ወይስ ቪዲዮ እንደ ሌሎቹ ከሴቶቹ ጋር እየተቃቀፈ ስለሰራ ነው? ምን አደረገ? ሁሉም እኔ እነሱ ወጥተው አሁን ለምሳሌ ዊና ማርክ በድሎኛል አላለም። ማርክም ወጥቶ ዊና በድሎኛል አላለም። ሄሉም እንደዛው፣ ሁላቸውም የራሳቸውን ህይወት እየኖሩ ነው ማለት ነው። ግን እናንተ commentator ኦች ላይ ለምንድን ነው እንደዚህ የምታደርጉት? የእውነት አረትፍ እንደው የእውነት ማለት ነው ሰው ላይ አትፍረዱ፣ ይፈረድባችኋል። እኛ ነገ ምን እንደሚያጋጥመን አናውቅም። እኛ ገና ወልደን ገና አግብተን ገና ወልደን አልጠገብንም ማለት ነው እና እንደዚህ የሚያጽፍ ወይስ እየተናደዳችሁ መታችሁ ነው comment ኡን የምትጽፉት በሌላ ነገር ማለት ነው። እና ይደብራል የምር እንደዚህ አይነት አትጻፉ። ምክንያቱም መልካም መጻፍ ለራስ ነው፣ መልካምነት ለራስ ነው እንጂ comment ላይ ስለጻፋችሁት እንትና ማርክ ከዩቲዩብ መንደር አይጠፋም ማለት ነው። እንደውም የብስ ታጎብዙታላችሁ እንጂ። ስለዚህ መልካም ነገር ስሩ፣ መልካም ነገር እናድርግ፣ መልካም ነገር እንጻፍ። ከዛ ውጭ ግን ዊና እንግዲህ እግዚአብሔር ጽናቱን ይስጥህ በድጋሚ ማለት ነው። ሁላችንም ወደዛው ነን። እግዚአብሔር ተሳስቶ አያውቅም። እግዚአብሔር መርጦ ፈቅዶ እሱ ነው ያደረገው ማለት ነው። እና ልትበረታ ወደ ሚዲያው ደግሞ ልትመጣ ነው። ጓደኞቹን ደግሞ ሙሉዎቹን ጓደኞቹን አመስግኗል። ምክንያቱም የሰው ልጅ ለኬታ የምናየው ማለት ነው። የእውነት ነው የምላችሁ የሰው ልጅ ልኬታ የምናየው ሲኖረን አይደለም። ሲኖረንማ ሁሉም ያጨበጭብልናል። በሀዘን ጊዜ የእውነት ነው የምላችሁ ስትታመሙ፣ በሀዘን ጊዜ፣ በቸገራችሁ ጊዜ የደረሰላችሁን ሰው በፍጹም አትርሱ ማለት ነው። የሰው ልጅ የዋለላችሁን ውለታ በፍጹም አትርሱ ማለት ነው። መልካምነት ለራስ ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን ማለት ነው። ኢትዮጵያ አንድነታችንን ፍቅራችንን ይመልስልን ማለት ነው። እወዳችኋለሁ። Bye bye።